بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وآله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ባለፈው ፕሮግራም ስለ ተውሒድ ሩቡብያ ብቻውን ወደ እስልምና ያስገባል ወይስ አያስገባም ስለሚለው እያየን ቆይተን ነበረ። ዛሬ ላይ ደግሞ የምናየው፣ በባለፈው እንደገና ሌላ የምናስታውሰው ነገር፣ ተውሒድ ሩቡብያ ላይ አምላክ ፈጣሪ፣ ገዥ፣ ሰጭ፣ ነጭ፣ ከልካይ ስለመሆኑ ጥርጣሬ ያለበት ሙሽሪክ በነብዩ ዘመን አልነበረም። የተወሰኑ ሰዎች መላሂዳዎች ነበሩ። ዛሬም ላይ እንደዛ አይነት ሰዎች አሉና ስለ ተውሂድ ሩቡብያ ጭራሹኑ የማያምኑ ሰዎች አሉ ወይ ስለሚለው ነው የምናየው። አምላክ ፈጣሪ አይደለም፣ ሰጭ ነሽ አይደለም የሚል እምነት ያላቸው ሰዎች አሉን ስለሚለው ነው የምናየው። አዎን አሉ። እነዚህንም በሶስት ነጥቦች ለማየት እንሞክራለን። ምን ይላል? አልመብሐቱ ታሊት፣ ሶስተኛው የምናየው መዛሂሩ ልኢንሒራፊ ፊ ተውሒድ ሩቡብያ፣ በተውሒድ ሩቡብያ ላይ መስመር ጥሎ ጥሶ መውጣት የሚያስወጣባቸው ምክንያቶችና አሉ ወይ፣ እነሱን ደግሞ እንዴት ልንገልጻቸው እንችላለን ስለሚለው እኔ አንደኛ፣ بالرغم من أن توحيد الربوبية أمر مركوز في الفطرة፣ ነገሩ ሁሉም የእውቀት ባልተቤት ብቻ ሳይሆን ፊጥራ አቅል ያለው፣ አእምሮ ያለው በተፈጥሮ ብቻ የሚያውቀው ነገር ሆኖም ሳለ፣ አለል ፊጥራ የምታውቀው ነገር ብሎ ማለት ከአንተ ስትወለድ ወይም ስትፈጠር አብሮክ የሚመጣ አንድ እውቀት አለ። እሱም ምንድን ነው? አምላክ እንዳለ በእውቀት የምትጨምረው ያ አምላክ ምን አይነት ነው፣ ምንድን ነው ውለታው፣ ምን ይገባዋል፣ ምን አይገባውም ስለሚለው ነው እውቀት የምትጨምረው እንጂ ፈጣሪ እሱ ስለመሆኑ፣ አንተን ያስገኘ፣ ዓለምን ያስገኘ እሱ ስለመሆኑ የምታውቅበት አንድ ስውር እውቀት አለ። እሱ ፊጥራ በመባል ይታወቃልና ያም ሆኖም ሳለ መጅቡለቱን ዐለይህ ንፉሱ፣ ነፍሶች ይህንን እንዲያውቁ የውዴታ ግዴታ አለባቸው በራሳቸው ጊዜ ሳይማሩ። ይህም ሆኖ ሳለ ሙተካሲረቱን ዐላ ተቅሪሪህ አልአዲላ፣ ብሎም ዓለም ላይ የምታያቸው ፍጥረታቶች በሙሉ አምላክ ስለመኖሩ የሚያስረዱም ሆነው ኢላ አነሁ ውጅደ ፊ ናስ መን ሐሰለ ዒንደሁ ኢንሒራፉ ፊህ፣ በዚች በሩቡብያ ላይ ስለ አምላክ ፈጣሪነት፣ ገዳይነት፣ ሰጭነትና ነሽነት የሚጠራጠሩ ሰዎችም ተገኝተዋል ይላሉ። ወዩምኪኑ ተልኺሱ መዛሂር ልኢንሒራፍ ፊ ሃዛ ልባብ ፊማ የሊ፣ ይህንንም ደግሞ መገለጫዎቹን አጠር አድርገን እንጥቀሳቸው ይላሉ። አንደኛ፣ ጀሕዱ ሩቡብየት ላሂ አስለን ወኢንካሩ ውጁዲህ ሱብሓነሁ ወተዓላ። አንደኛ ሩቡብያውንም ጭራሽ ከሱ ላይ የለም ብሎ ማመን፣ መካድ። እንዴት? ፈጣሪ ማን ነው? ፈጣሪ አምላክ ነው አይደለም ብሎ መላክ። ፈጣሪ አምላክ ነው ተብሎ ሲባል፣ ዓለምን ያስገኘ እሱ ነው ሲባል no አይደለም ብሎ ማለት ይሄ ጀህድ ይባላል። ሁለተኛ መኖሩንም መካድ ጭምር፣ ጀህዱ ውጁዲህ፣ መኖሩንም መካድም ጭምር። ጠይብ፣ ከማ የዕተቂዱ ዛሊከ አልመላሒደቱ፣ መላሒዳ የሚባሉ ሰዎች አሉ። መላሒዳ ማለት መስመር ጥሰው የወጡ የሚባሉ ሰዎች አሉና አለዚነ ዩስኒዱነ ኢጃደ ሃዚህ ልመክሉቃት ኢለ ጠቢዓ፣ እቺ የዚችን ዓለም መገኘት ጠቢዓ ነው፣ በስ ዝም ብሎ ነው፣ እንደ አጋጣሚ የተገኘ ነገር ነው፣ ጠቢዒ ነገር ነው። የሆነ አካል ረትቦ ፕሮግራም አውጥቶ አሳምሮ የሰራው አካል የለም፣ ዝም ብሎ ጠቢዓ ነው፣ አገጠመኝ የተገኘ ነገር ነው ብለው የሚሉ አሉ። አው ኢላ ተቀሉብ ሌይሊ ወነሃር፣ ወይንም ደግሞ የሌሊትና የቀን መለዋወጥ የሚያመጣው የእነዚህ ሁለቱ ለውጦች የሚፈጥራቸው ነገራቶች ናቸው እንጂ በፈጣሪነት የመጡ አይደሉም ብለው የሚያምኑ አሉ። ጠይብ ይሁን፣ አወለን ጠቢዓውን ማን አስገኘው ብለክ ጠይቅ። ሳኒየን ሌይልንና ሌሊትን ሙተቀሊብ እንዲሆኑ የሚያደርገውስ ማን ነው? የሌሊትና የቀን መለዋወጥ የሚያመጣው ፍጥረት ነው እንጂ፣ ክስተት ነው እንጂ ፍጡር አይደለም ብለው የሚያምኑ። ጠይብ፣ ያንን ክስተት የሚያመጣው ማን ነው ብለህ በምጠይቅበት ምላሽ የለም። እነዚህ ሰዎች ብለው የሚሉት አላቸው። ምን ይላሉ? አው ነሕወ ዛሊክ ቃሉ ወቃሉ ማ ሂየ ኢላ ሐያቱና ዱንያ ነሙቱ ወነሕያ ወማ ዩህሊኩና ኢላ ዳህር ብለዋሉ።
ወቃሉ ማ ሂየ ኢላ ሐያቱና ዱንያ፣ እቺ እኮ የምንኖርባት ዓለም የቅርቢቱ ዱንያ ህይወት ናት። ነሙቱ ወነሕያ፣ እንሞታለንም ወነሕያ የሚሉት ከሞትንበት እንቀሰቀሳለን ማለታቸው ነው ወይስ እንፈጠራለን ማለታቸው ነው? እንፈጠራለን ማለታቸው ነው አይደል? ከሞቱበት ስለ መቀስቀስ ነው አሁን እየካዱ ያሉት። ጠይብ ይሁን። ነሙቱ ወነሕያ፣ እንሞታለንም እንፈጠራለንም ጭምር። ወማ ዩህሊኩና ኢላ ደህር፣ ጊዜ በሚመጣበት ጊዜ ነው እንጂ የሚገለን ወይም የሚያጠፋን እኛን ሊገድል የሚችል አንድ ኃይል ኖሮ ወይንም እኛን ሊፈጥር የሚችል አንድ ኃይል ኖሮ አይደለም። እንደ አጋጣሚ እንፈጠራለን፣ ጊዜውን በሚያልቅበት ጊዜ እንሞታለን፣ በስ አለቀ ብለው የሚሉ ሰዎች አሉ። ያንንስ መፈጠራቸውንም መግደላቸውንስ የሚያስገኘው ማን ነው? ያመጣቸውስ ማን ነው? የሚወስዳቸውስ ማን ነው? እዚህ ጋር ነው እምነቱ ያለው። ግን መላሂዳዎች ናቸው፣ መስመር የለቀቁ ናቸውና በዚህም የሚክዱና የሚያስተባብሉ አሉ። ثانيا ሁለተኛ ጀህዱ ባዕድ ኸሳኢስ ረቢ ሱብሓነሁ፣ የተወሰኑትን ለአምላክ ብቻ የሚገቡ ነጥቦችንም የሚክዱ ሰዎች አሉ። ኢንካሩ ባዕድ መዓኒ ሩቡብየቲሂ፣ የአምላካችንን ሱብሓነሁ ወተዓላ ሩቡብያ ትርጉም የተወሰነውንም የሚክዱ አሉ። ከመን ዩንፊ ቁድረተ ላሂ ዐላ ኢማተቲሂ አው ኢሕያኢሂ ባዕደ መውቲህ፣ ሰዎችን የሚገድለው እሱ ነው ስለሚለው የሚክዱ ሰዎች አሉ። ሰዎችን የሚገላቸው እሱ አይደለም። ይፈጠራሉ፣ ጊዜው በሚደርስበት ጊዜ ይሞታሉ። የተወሰነውን ነው የሚክዱት፣ ሙሉ ለሙሉ አይክዱም። ለመፍጠር ሊፈጥር ይችላል፣ ወይንም ዓለም ሰዎች የሚያስፈልጋቸውና ዓለም የሚያስፈልጋትን ነገር ያስገኛል። ግን ሰዎች የሚሞቱት ጊዜው በሚደርስበት ጊዜ ብቻ ነው እንጂ የሚያልቁት፣ እኛም ጊዜው ሲደርስ ነው የሚሞቱት ነው ያልነው። ጊዜው ሳይደርስ ይሞታሉ መቻለም ጊዜው ሲደርስ ነው የሚሞቱት። ግን ችግሩ ያለው የቱ ጋር ነው? ያንን ጊዜ የሚያደርሰውና የወሰነውም እሱ ነው። እነሱ የወሰነው እሱ ነው፣ ጊዜውንም የሚያደርሰው እሱ ነው የሚለውን ነው ማመን ያቃታቸው እንጂ እንደሚሞቱ አምነዋል፣ እንደሚፈጠሩም ጭምር አምነዋል። የተወሰነችዋን ይክዳሉ። አው ጀልበ ነፍዒን፣ ጥቅምን የሚያመጣው እሱ ስለመሆኑ፣ አው ደፍዐ ደሪን አንሁ፣ ወደሱ ጥቅምን የሚያመጣውና ጉዳትንም የሚያስወግደው አላህ ስለመሆኑም ይክዳሉ። ሰዎች የሚጠቅማቸው የሚጎዳቸው የነሱ ጥበባቸው ነው፣ እውቀታቸው ነው እንጂ ከአምላክ የሚመጣላቸው ልዩ ጥቅም የለም፣ ከአምላክም የሚቀርባቸው ልዩ ጉዳት የለም ብለው ያምናሉ። አየህ፣ ሰው በእውቀት የምታገኘው ነው ጥቅሙም፣ በመሀይምነት የምታገኘው ነው ቅጣቱም ጉዳቱም እንጂማ አምላክ አይደለም አንተ ላይ ያንን ነገር ጥቅሙንም የሚያመጣው ጉዳቱንም የሚያመጣብህ አምላክ አይደለም ብለው ያምናሉ። ግልጽ ነው ሐሳቤ? ጠይብ፣ ሶስተኛ ثالثا إعطاء شيء من خصائص الربوبية لغير الله سبحانه وتعالى፣ የአላሁ ስብሓነሁ ወተዓላ ብቸኛ መብቱ የሆነውን የሩቡብያን ክፍል የተወሰነውን ለሌላ አካል የሚሰጡ አሉ። فمن اعتقد وجود متصرف مع الله عز وجل፣ ከአላሁ ስብሓነሁ ወተዓላ እዚች ዓለም ላይ ከአላህ ጋር ሆኖ ዓለምን የሚያስተናብራት አንድ አካል አለ የሚል እምነት ካላቸው አምላክም ስልጣን አለው ሌላውም ስልጣን አለው ማለታቸው ነው። ለምሳሌ እንበል ኢየሱስ ክርስቶስ ታሊቱ ሰላሳ የሚል እምነት አላቸው ክርስቲያኖች አይደል? ምን ማለታቸው ነው ሲባል ዓለምን ለማስገኘት ዓለምንም ለማጥፋት፣ ለኔ ልጅ ለመስጠትና ልጄንም ለመውሰድ፣ ለኔ የሚጠቅመኝን ነገር ለማስገኘትና የሚጎዳኝንም ነገር ለማምጣት አምላክ ብቻውን ሆኖ አይደለም የሚሰራው። እነዚህ ሶስትዮሾቹ አብረው ሆኖ ነው የሚሰሩት። በስልጣን እኩል ናቸው። አብም ወልድም መንፈስ ቅዱስም በስልጣን እኩል ናቸው። በአካል ይለያያሉ፣ በስልጣን ግን እኩል ናቸው ብሎ ያምናሉ። ጠይብ፣ አሁን በስልጣን እኩል ናቸው ብለው ሲሉ ምን ማለታቸው ነው? ልጅ ሲያስፈልገኝ ሶስቱም ተመካክረው ነው የሚሰጡት። ለመሐመድ ወንድ እናርግለት ወይስ ሴት እናርግለት ብለው ይማከራሉ። ሴት ይሻለዋል፣ ባለፈው ወንድ ሰጥተነዋልና ሴት እንድገምለት፣ ሶስት ሴት ይደረጋል። ሌላ ነገር ደግሞ ልጁ ትደግ ወይስ አትደግ፣ እንዴት ይሻላል? አትደግ፣ ትደግ። እነዚህ ተማክረው ነው የሚያደርጉት። ባዕደ ሩቡብያ የሆነውን የሩቡብያን ክፍል የተወሰነው ለሌላ አካል የሚሰጡ አሉ። ከሱ ጋር ተባብረው ነው እንጂ ብቻውን አይደለም የሚሰራው ብሎ የሚሉ ሰዎች አሉ ይለዋል።
ይሄ ለሙሽሪኮች ስም ጭምር የሚገባ ነው። እኛ ሼኽና ሁሴን ረሕመቱላሂ አለይ ሄደን በቀብራቸው አጠገብ የሆነ ነገር በምንማጸንበት ጊዜ ወይንም ሌላ ደሪሕ አጠገብ ሄደን ወልይ ነው ሳሌህ ነው ብለን በምናስበው ሰው አጠገብ የሆነ ነገር በምንማጸንበት ጊዜ ይሄ ነገር የሆነልኝ እንደሆነ ይሄን ስለት አቀርባለሁኝ ብዬ ስል ምንድን ነው እያልኩኝ ያለሁት ከተባለ አምላካችን አላሁ ስብሓነሁ ወተዓላ ብቻውን እኔ የምፈልገውን ሊሰጠኝ አይችልም ከዚህ ቀብር ባልተቤት ጋር ከተባበረ ነው እንጂ ብዬ እያልኩ ነው ያለሁት አይደል? ያንን አልኩኝ ማለት ደግሞ ምን እያደረግኩ ነው ያለሁት? አላሁ ስብሓነሁ ወተዓላ ጋር አብረው ሆነው የሚሰሩ የስልጣን ባልተቤቶች አሉ። በአካል ቢለያዩም በስልጣን እኩልነት ያላቸው ሰዎች አሉ። ምናልባት ተዋረድ ሊኖራቸው ይችል ይሆናል ብለው ያምናሉ። በመሰረቱ ሙሉ ስልጣን አለው አላህ። ነገር ግን እነገሌም ስልጣን አላቸው። እነገሌ ካልተስማሙበት ነገሩ አይሆንም ማለታቸው ነው። ጉዳትን እኒ ለምሳሌ ጄላንን ረሕመቱላህ አለይህ መጎዝጎዝ የለመዱ ሰዎች ሰዓቲቷ 3 ሰዓት ላይ ከሆነ ቡና የሚያፈላው፣ ከምሽቱ 3 ሰዓት ቢሆን ቡና የሚያፈላው፣ ትላንትና ማክሰኞ ቀን ኢሻ ሰላት ሳይሰግድ 3 ሰዓት ሆኖበታል። ግድ የለም ወደ በኋላ ጊዜ ሰግዳታለሁ ብሎ አሳልፏል። ሮብ ዕለትም ኢሻ ሳይሰግድ 3 ሰዓት ሆነበት። ጠይብ ኢሻውን የሰገደ እንደሆነ 3 ሰዓት ከ5 ሊሆን ነው። 3 ሰዓት ላይ ቡናዋ ቀርባ ለጄላን ጀባ ካልተባለ ከንፈሩን ያጣምመዋል ጂኒው። ምን ያደርጋል? ኢሻውን ያስቀድማል ወይስ ቡናውን ያስቀድማል? ቡናውን ነው እንጂ የሚያስቀድመው። ለምን ያልክ እንደሆነ ጄላኔ ከተቆጡኝ ይጠናወቱኛል የሚል ስጋት አለበትና አላሁ ስብሓነሁ ወተዓላ ግን ገፉሩ ረሂም ነውና ችግር የለውም የእሱ ኢሻ ብትቆይም ግድ የለም የሚል እምነት አለው። ኢዘን ነፍዕና ضርን ለማን ሰጠ? ያልተቆጡ እንደሆነ ችግር አያመጡብኝም፣ የምፈልገውን ነገር ይሰጡኛል። የተቆጡ እንደሆነ ደግሞ ፊቴን ያዞሩታል የሚል ስጋት አለበት አደለ? ነፍዕና ضርን ለማን ሰጠ? ይህ ሰውዬ ለጄላን ረሕመቱላህ ዐለይህ። ነፍዕና ضር አስሉ የማን ነበረ? የአላሁ ስብሓነሁ ወተዓላ። ላ ማኒዐ ሊማ አዕጠይት ወላ ሙዕጢየ ሊማ መናዕት ብለን ነበረ ሰላት ላይ የምንለው። ቡናይቱ ጋር በምንቀርብበት ጊዜ ግን ለሳቸው አደረግን። ኢዘን ይህንን ተሰሩፋቶቹን የተወሰነውን ክፍል ለአምላክ የተወሰነውን ክፍል ለሌላ የምናደርግ ከሆነ ይሄ ምን ይባላል? የተወሰነውን መካድና ለሌላ አካል መስጠት ይባላል አሉ። ጠብዓን ይሄ አሁን መንከባለሉ ይፈቀዳል ወይስ አይፈቀድም፣ ጥሩ ነው መጥፎ ነው የሚለውን አናንሳ። ይሄ አቅልየን የትኛውም ሰው ቀብር አጠገብ መንከባለል ጎጂ እንደሆነ ያውቀዋል ራሱም። እንኳን ሌላው ይቅርና ዘመን ላይ የመጡት ሰዎች አንድ ዋትሳፕ ላይ ምን ሲሉ ሰማኋቸው። የአብደላህ ሀረሪን ቀብር አግኝተነው በነበር አሉ፣ እንንከባለልበት ነበረ፣ አፈሩንም እንጠጣ ነበር አሉ። ምን ችግር አለው? ሉምናን ይሄዱና ይብሉት፣ እኛ ፈቅደናል፣ አልከለከልንም፣ ችግር የለውም እንደዛ ብለው አሉ። ይሄ አቅልየን ማንም አይቀበለውም። ይሄ የእብድ ወሬ ነው። ግን በሪሕ መስራቱ እቺ ናት ዋናዋ ሊነሳ የሚገባው። ሼኹየውም ረሕመቱላህ ዐለይህ እንዳላችሁት በእኔ ቀብር ላይ ደሪሕ አትስሩብኝ ብለው ያሉበት ምክንያቱ ይሄን ነው። ተውሂድን የተረዱ ሆኑ። ነቢዩ ሰለላሁ ዐለይሂ ወሰለም ቀብርን ከፍ አድርጋችሁ ቀብር ላይ ጄሶ ነው ምንድን ነው የሚባለው በአማርኛ? ጄሶ የሚባለው ሲሚንቶ ምናምን ቀባብታችሁ ቀብርን ለየት አደርጋችሁ ከሌላ ቀብር እንዲለይ እንዳታደርጉ ብለው ከልክለዋል ሰለላሁ ዐለይሂ ወሰለም። ምክንያቱ ምንድን ነው ከተባለ ያ ቀብር ከሌላው ቀብር ከፍ ብሎ ከታየ ዛሬ ላይ እናንተ የኔን ቀድር ስለምታውቁ የመሐመድ ቀብር ነውና ብላችሁ ለየት ያለ ቦታ ላሰጡኝ ትችሉ ይሆናል። ነገር ግን የልጅ ልጅ የልጅ ልጅ የልጅ ልጅ ሲመጣ ይሄ ቀብር እኮ አውቃችሁታል እንዴ ብሎ ይላል። አንደኛው ይመጣና ምን ቢባል ታላቅ ሸኽ ነበሩ እኮ ይላል። ከዛሳ በህይወት በነበሩበት ጊዜ እኮ በእሳቸው ዱዓ የማናገኘው ነገር አልነበረም ብሎ ይላል። እንግዳውስ አሁን መቼም ሞተዋልና ከሞቱ በኋላ እኮ የወትሮ ሰዎች ቀብሩን ለየት ያደረጉት እሱ ዘንዳ ሄዳችሁ ዱዓ እንድታደርጉ ነው፣ ኸይራቸውን እንዳታጡ ነው ብለው መነገጃ ያደርጉታልና ቀብርን ከፍ አድርጋችሁ እንዳትሰሩ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። በሪሕ መስራቱ ቀርቶ ቀብርን ራሱ ከፍ አድርጎ ከ1 ሜትር በላይ ወይንም ከግማሽ ሜትር በላይ ከፍ አድርጎ ጀሶ መቀባባቱ ሲሚንቶ መስራቱ በሸሪዓ የተከለከለበት ምክንያት ይሄ ነው። ከዚያ አልፎ ደግሞ ስም መጻፍ የተከለከለበትም ምክንያት ይሄ ነውና መዘዙ ብዙ ነው። ስለዚህ አረብ ሀገር ላይ በምታዩበት ጊዜ ቀብር ሁሉም እኩል ነው። መንግስትም ይሙት ምንም ይሙት ወልይም ይሙት ሸኽም ይሙት ምንም ቀብር እኩል ነው። በተለይ ሳውዲ አረቢያ ስታዩ አጃኢብ ነው የምትሉት። መንግስታቶች ይሞታሉ። የመንግስቱም ቀብር የኔም ቀብር ሁለቱም እኩል ነው። ወላሂ ድንጋይ የለችም፣ ለውጥ ድንጋይ የለችም። ይሄ መሊክ ፉላን ተብሎ የሚጻፍበት ድንጋይ የለም። እኔም ስሞት እሱም ሲሞት ሁለት ሁለት ድንጋይ ከዚህና ከዚህ ድንጋይ እግርና ጭንቅላት የሚለይበት እንደዚች ሁለት ድንጋዮች ብቻ ትክል ይደረጋሉ። ስም የለው ምን የለው፣ ከላዩ ላይ አሸዋ ይፈስበታል፣ አለቀ።
ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ለዚህ ነው የከለከሉትና ጥሩ ነገር አይደለም፣ ልንጠነቀቅ ይገባል። መዘዙ ብዙ ነው። طيب في أي شيء من تدبير الكون من إيجاد أو إعدام أو إحياء أو إماتة أو جلب خير أو دفع شر أو غير ذلك من منافع الربوبية من معاني الربوبية فهو مشرك بالله العظيم. الله سبحانه وتعالى ብቻ ሊያደርጋቸው የሚችሉ መስጠት፣ መግደል፣ ጥሩ ነገር ላንተ ማድረግ፣ መጥፎ ነገር ካንተ ላይ ማስወገድ፣ እነዚህና መሰል የሆኑ ከሩቡብያ ጋር ተያያዥ ያላቸው ትርጉሞችን ለሌላ አካል አሳልፎ መስጠት ከሩቡብያ መሸሽ ነው። ከሩቡብያ መስመር መውጣት ነው። ከሩቡብያ መስመር መውጣትን በሶስት እናየዋለን ነው ቁም ነገሩ። አንደኛ ሩቡብያን ሙሉ ለሙሉ መካድ፣ አምላክ ስላለመኖሩ መካድ፣ የለም ብሎ ማለት ما يهلكنا إلا الدهر بس ጠቢዓ ናት እቺ ዓለም። The world is create ብሎ የሚያምኑ ሰዎች አሉ። እንደዚህ መሰለኝ መላሂዳዎች፣ ይሄ ነው የነሱ ሺዓራቸው። ዓለም ግኝት ናት ብሎ ያምናሉ። ማን ነው ያስገኛት ሲባል there is somebody ይላሉ፣ ወይም or there is something ይሉሃል። የሆነ ነገር አለችን ያስገኛት። ማን ነው እሱ ነው ጥያቄው። እገሌ ነው ብላችሁ በሉ ነው፣ አላህ ነው ብላችሁ በሉ ነው። ላላ አላህ ነው ብለን አንልም፣ የሆነ አካል አለ ብቻ ብለው ይላሉ። እኛም የሆነ አካል አላየነውም ግን አለ አላህ ነው ብለን ነው እያመንን ያለ ነው። አንድ ይሄ ነው። ሁለተኛው ደግሞ የተወሰነውን ክፍል መካድ፣ ሶስተኛው ደግሞ የተወሰነውን ክፍል ለሌላ አካል መስጠት። ሹፍ አንደኛ ጭራሽ አለመኖሩን መካድ፣ የለም ብሎ ማመን። ሁለተኛ የተወሰነውን የሩቡብያን ክፍል መካድ ነው፣ ለሌላ አካል መስጠት አይደለም። ሶስተኛው ደግሞ ለሱ የሚገባውን ለሌላ አካል መስጠት። ይሄ ኢንሒራፍ የተፈጠሩበት ምክንያቶች እኚህ ናቸው። ባጭሩ እኛም እናንተም ሆናችሁ ከቴሌቪዥን ጀርባ ያሉ ሰዎች እንዲረዱን የምንፈልገው ነገር ምንድን ነው? ተውሂድ ሩቡብያ የመካ ሙሽሪኮች አልካዱ፣ አምነውበታል። አምነው ግን ሙስሊሞች አልተባሉ። ለብቻው አያድንምና ኢስላም አያስብልምና። አንድ ሁለተኛው ተውሂድ ሩቡብያ ብቻ መቀበሉ ተውሂድ ኡሉሂያ ያልተከተለበት እንደሆነ አንተ ሙስሊም ሊያደርግህ ካልቻለ ከጀሃነምም ቅጣት አያድንህም። ይህንን ነው ልንረዳ የሚገባው። አምላክ አለ የለም ብሎ የሚያምነው አካል ይሄ የወጣ ነው። እኛ ሀገር ላይ ብዙም የለም። ወሊላሂ አልሐምዱ ወልሚና። ችግሩ ያለው ሩቡብያ ላይ ነው፣ ኡሉሂያ ላይ ነው። ዑዝረን ናም። አምላካችንን የምንገዛበቱ የተውሂድ ክፍል ነው። ሩቡብያ ፈጣሪ ስለመሆኑ ማመናችን ነው፣ ሌሎችንም ማመናችን ነው ብለናል። ኡሉሂያ ማለት ደግሞ ዒባዳ ለሱ ብቻ የሚገባ መሆኑን ማመን ነው። አልኡሉሂየቱ ሙሽተቀቱ ሚን እስሚ አልኢላህ፣ ኢላህ ከሚለው ስም የወጣች ግስ ናት። አይ አልማዕቡዱ ልሙጣዕ፣ ኢላህ ማለት አልማዕቡድ ልንገዛው የሚገባ፣ አልሙጣዕ ልንታዘዘው የሚገባ። ፈልኢላሁ ኢላህ ማለት እስሙ ሚን አስማዒላሂ ልሑስና፣ ከአምላካችን ምርጥ ምርጥ ስሞች ውስጥ አንዱ ኢላህ የሚለው ነው። ወልኡሉሂየቱ ኡሉሂያ ማለት ደግሞ ሲፈቱ ሚን ሲፋቲላሂ ልዓዚማ፣ ከአምላካችን መገለጫ ባህሪያቶች ውስጥ አንዱ ነው። ኡሉሂያ ብሎ ማለት ዒባዳ የሚገባው አካል ማለት ነው። ይሄ መገለጫው ሲፋው ነው። ጠይብ ፈሁወ ሱብሓነሁ አልመእሉሁ አልማዕቡድ፣ እሱ አምላካችን አላህ አልመእሉህ ፍጥረታቶቹ ሁሉ የሚሰግዱለት አምላክ አድርገው ጸሎት የሚያደርጉለት፣ አልማዕቡድ በባሪያነት የሚገዙት፣ አለዚ የጂቡ አን ተአለሀሁ ልቁሉቡ ቀልቦች ሁሉም እሱን ሊገዙት የሚገባ የሆነው፣ ወተኽደዐ ለሁ ወተዙለ ወተንቃድ፣ ነፍሰ ቀልቦች በሙሉ ኹዱዕ ሊያደርጉት የሚገባው ለሱ ነው፣ ሊዋረዱ የሚገባው ለሱ ነው። ወተዙለ ራሳቸውን ሊያዘቅጡለትም የሚገባው ለሱ ነው። ወተንቃድ በትእዛዙም ሊመሩ የሚገባው ለሱ ብቻ ነው ሱብሓነሁ ወተዓላ። ኹዱዕ ማለት ምን ማለት ነው? ዙል ማለት ምን ማለት ነው? ትላንትና ዒባዳ ዛሂርያ ወዒባዳ አልባጢንያ በሚል በባለፈው ፕሮግራማችን ለማየት ሞክሬ ነበረ ዙልና ኹዱዕን። طيب لأنه سبحانه الرب العظيم، الله عز وجل رب العظيم ነው። የበላይ የሆነ አሸናፊና ማንም የበላይ ያሌለበት ጌታ ነው። ማለት ለሁሉም ለፍጥረታት በሙሉ የሚያስፈልጋቸውን ነገር ሁሉ በበላይነት ሆኖ የሚያሟላ ጌታ ነው። الخالق لهذا الكون፣ እችን ዓለም የፈጠራትም እሱ ብቻ ነው። المدبر لشؤونه፣ ለዓለማትም የሚያስፈልጋትን ነገር ሁሉ የሚያስተናብረውም እሱ ብቻ ነው።
الموصوف بكل كمال ሙሉነት በቃ በሁሉም ዘርፍ ሙሉ ነው ብሎ ይሉሃል። እሱ ነው። በማየት ሙሉ ነው፣ በመስማት ሙሉ ነው፣ በማወቅ ሙሉ ነው፣ በጥበቡ ሙሉ ነው። በሁሉም በኩል ሙሉነት የሚገባው ለሱ ነው። المنزه عن كل نقص ከሁሉም ጉድለት ከተባሉ ነገራቶች ሁሉ የጸዳ ማለት እሱ ብቻ ነው አላሁ ዐዘ ወጀል። ولهذا فإن الذل والخضوع لا ينبغي إلا له سبحانه وتعالى። ራስክን ማዋረድና ማዝቀጥ ለሱ ብቻ ነው እንጂ የሚገባው ለማንም በፍጹም አይገባም። فحيث كان متفردا بالخلق والإنشاء والإعادة لا يشركه في ذلك أحد። ታዲያ አምላካችን አላህ በመፍጠር በማስገኘት፣ ኢንሻእ ብሎ ማለት وهو الذي ينشئكم من بعد موتكم፣ አላሁ ስብሓነሁ ወተዓላ ከሞታችሁ በኋላ የሚቀሰቅሳችሁ እሱ ነው። ይሄ ኢንሻእ በመባል ይታወቃል። ተማም፣ ካልነበርክበትም የሚያበቅልህ እሱ ነው። ኢንሻእ በመባል ይታወቃልና በመፍጠርም ሆነ ከፈጠረ በኋላ በመቀስቀስ እሱ ብቸኛ ከሆነ፣ ከእሱ ጋር አብሮ የሚሄድና የሚተባበረው ካሌለ፣ ጠይብ፣ لا يشركه في ذلك أحد ማንም ካሌለ፣ وجب أن ينفرد وحده بالعبادة دون سواه። ታዲያ በዚህ ብቸኛ ከሆነ በዒባዳም ብቸኛ ልናደርገው ይገባል። دون سواه አብሮ ተገሌን ልንገዛ ይገባል ብለን የምናስበው ማንም ሊኖር አይገባም። لا يشرك معه في عبادته أحدا ማንንም ከአላሁ ስብሓነሁ ወተዓላ ዒባዳ ጋር ማንንም አብረን ልናጋራ አይገባም ይሉሃል። ጠይብ፣ በሩቡብያ እሱ ብቸኛ መሆኑን አመንን፣ በኡሉህያም ብቸኛ ልናደርገው ይገባል ነው ይሄ የዛሬው መልእክታችን። ይሄ ከሆነ በኡሉህያ አምላካችንን በሩቡብያ ብቸኛ ካደረግነው፣ በኡሉህያም ብቸኛ ካደረግነው ምን ተባልን? ሙሉ አማኞች ተባልን። የዚያን ጊዜ ሙስሊም የሚለውን ሙሉ ኢስላም የሚለውን ተላበስን፣ ሙስሊም የሚለውን ስም አገኘን። ሙስሊሞች የሚያገኙትን ጥቅም እናገኛለን። ከሃዲያንና ሙሽሪኮች ከሚደርስባቸው አደጋም እንድናለን። አላሁ ስብሓነሁ ወተዓላ እውነተኛ አማኞች ትክክለኛ ሙስሊሞች አላህ ያድርገን። ተውሂድ ሩቡብያን ያሳወቀን አምላክ ተውሂድ ኡሉህያንም የምናቅ አላህ ያድርገን እያልኩኝ የዛሬው ደርሳችን በዚህ አብቅቷል። ኢንሻ አላሁ ዐዘ ወጀል ስለ ኡሉህያ የጀመርነው ደርሳችን ይቀጥላል። በሚቀጥለው ፕሮግራም እስክንገናኝ ድረስ በዚሁ እንሰናበታለን። أسأل الله العظيم رب العرش الكريم أن يعصمنا من الزلل وأن يوفقنا في القول والعمل. اللهم اهدنا واهد بنا واجعلنا سببا لمن اهتدى. اللهم علمنا علما نافعا وارزقنا رزقا طيبا، وارزقنا رزقا طيبا وعملا متقبلا. اللهم اهدنا إلى سواء السبيل. اللهم يا من علمتنا ويا من عرفتنا بالربوبية وعلمنا وعرفنا بالألوهية أيضا، وجعلنا من الموحدين لك بالألوهية يا سبحان الله العظيم، إنك على كل شيء قدير. وصلى الله على نبينا محمد وآله وصحبه أجمعين.